እንደሚታወቀው እንግዲህ ይህንን አሸባሪ ቡድን የኢትዮጵያን ስጋት የአፋርም ስጋት ከሆነ በጣም ቆይተዋል። ይሄ ከምስረታው ያለ ነገር ነው። ስለዚህ አሁን በተለይ በትግራይ በቀጥታ በሚያዋስኑት የኪልባቲ ረሱ ዞን ወረዳዎች ኩነባ፣ በራህሌ፣ አብዓላ፣ መጋሌና ወደ ውስጥ ሰርጎ ገብቶ ደግሞ እረብቲ ድረስ የደረሰበት ሁኔታ ነው። በአጠቃላይ ከዚህ አካባቢ ነዋሪ ማህበረሰብ 290,000 ያህል ህዝብ ከቀያቸው ተፈናቅሎ በተለያዩ መጠለያ ጣቢያ ይገኛሉ። የተወሰኑ በጣም በአብዛኛው አካባቢዎች ላይ ደግሞ መንገድ ተቆርጦባቸው ከፍተኛ የሆነ ጫካዎች ገደላማና ጥሻ ውስጥ የቀሩና እስካሁን ተደራሽ ማድረግ ያልተቻሉ ማህበረሰቦች አሉ። በሁለተኛነት ደግሞ ጁንታ ከተቆጣጠረባቸው አካባቢዎች ውስጥ የቀሩ ማህበረሰቦች አሉ፣ መንገድ መውጫ አጥተው። ሶስተኛ ደግሞ ከዛ ወጥተው እኛ መድረስ በምንችልባቸው መጠለያ ጣቢያዎች ላይ ተፈናቅለው የወጡ ማህበረሰቦች ያሉበት ሁኔታ ነው ያለው። በአጠቃላይ ግን እስካሁን ባለን ከአምስት ወረዳ እና ክፍል ደለሉ የደለሉን ከፊል ቀበሌዎች ጭምር ወደ 290,000 ህዝብ የተፈናቀለበት ሁኔታ ነው ያለው። እርዳታን በተመለከተ በተለይ እኛ መድረስ በምንችልባቸው አካባቢዎች ላይ በክልሉ መንግስት ጥረት ብቻ እስካሁን የተለያዩ የምግብ፣ የአልባሳት፣ የቁሳቁስ እና የውሃ አቅርቦት ለማድረስ ሞክረናል። ነገር ግን ችግሩ በጣም ሰፊ ነው። ክልሉ ደግሞ ላለፉት ዓመታት ከፍተኛ የሆነ የዚህ የተፈናቃይ ጫና የግጭት ቀጠና የነበረ ክልል በመሆኑ ክልሉ አቅም የተዳከመበት ሁኔታ ነው የነበረው፣ ከአጠቃላይ አቅሙ ማለት ነው፣ ማለት የሎጂስቲክ እና የዚህ አቅርቦት ላይ። ነገር ግን እኛ በዚህ በነበረው ዘመቻ ላይ ከተለያዩ አካባቢ ያሰባሰብናቸውን ሀብቶች የተወሰነ መጋዘን ላይ reserve አድርገን ነበረ። ያ reserve ያደረግነውን automatically ችግር ወዳለባቸው አካባቢዎች ላይ አንቀሳቅሰናል። ነገር ግን በመንገድ access ችግር፣ በትራንስፖርት ችግር እና በአቅርቦት ችግር ሁሉንም ተጎጂውን በተገቢ ሁኔታ ማድረስ ያልተቻለበት ሁኔታ ነው ያለው እና የተለያዩ የፌዴራል መንግስትም በተለይ የአደጋ ስጋት ስራ አመራር ኮሚሽን በዚህ አጋጣሚ ቢጠይቁልን ጥሩ። እናንተ እዛ ችግሩ በጣም ቆይተዋል፣ ግን አፋጣኝ ምላሽ ከመስጠት የመዘገየት ሁኔታ ስለሚታይ ቶሎ ለተጎጂ የመድረስ ኃላፊነትም ኮሚሽኑ ላይ የሚወድቅ ስለሆነ ቶሎ ምላሽ ከመስጠት አንጻር መዘግየቶች አሉ። እናንተም እነሱ ጋር ደውላችሁ ዘግይቷል ይባልና እንዴት ነው ብትሉ ራሱ ጥሩ የሚሆንበት ሁኔታ ነው ያለው። ስለዚህ በሌላ መልኩ ደግሞ በክልሉ እየሰሩ ያሉ ዓለም አቀፍና local NGO ዎች አሉ። እነሱን ደግሞ በማንቀሳቀስና በማነቃቃት ወደዛ እንዲሄዱ እየጎተኮትናቸው ነው። ግን እስካሁን ተጨባጭ መሬት ላይ ያለ የደረሰ ድጋፍ የለም። ነገር ግን ቃል መግባትና ሁኔታዎችን የማጥናት ስራዎች አሉ። ነገር ግን እዛ ችግር ያለበት ተካሂዶ እዛ ላይ ህብረተሰቡ ላይ ተጨባጭ አቅርቦት እና ለውጥ የሚያመጣ ስራ እየተሰራ አይደለም እስካሁን። ይህንን ደግሞ ለመቀልበስ እኛ የተለያየ ፎረሞችን በመመስረት፣ የተለያዩ መድረኮችን በማመቻቸት የተባበሩት መንግስታት ድርጅቶች እና እንዲሁም ከዓለም አቀፍ በጎ አድራጎት ድርጅቶች እንዲሁም ሀገር በቀል NGO ዎች ጋር ተነጋግረናል። ያለውን ችግር ቁልጭ አድርገን ለማስረዳት ሞክረናል። ሁኔታውን ያውቃሉ። በየሳምንት የጋራ ስብሰባ አለን። ነገር ግን አፋጣኝ ምላሽ ከመስጠት አንጻር መዘግየቶች አሉ። ስለዚህ የአቅርቦትን የተደራሽነትን ችግሮች እየታዩ ይገኛሉ ማለት ነው። እኛ እስካሁን ያለንን ነገር አጠቃላይ ከ7 እስከ 10 ሺህ ኩንታል የምግብ አይነቶችን ለማቅረብ የሞከርንበት ሁኔታ ነው ያለው። ወደ 60,000 አካባቢ ህዝብ address አድርገናል። Access ማድረግ የምንችላቸው፣ access ያልተደረጉና በየጥሻ በየአካባቢ የጠፉ፣ መንገድ የተዘጋባቸው፣ ረጅም መንገድ መሄድ ያልቻሉ እናቶች፣ ህጻናት፣ አረጋውያን በብዛት በየአካባቢው የቀሩበት ሁኔታ ነው ያለው። እነሱም ደግሞ የአካባቢው አስተዳዳሪዎች፣ የወረዳ፣ የቀበሌ እንዲሁም የዞን አመራር አለ። ኮማንድ ፖስት ተቋቁሟል። ስለዚህ እዛ አካባቢ ላይ ደግሞ እነዚህ ማህበረሰብ ተደራሽ የሚሆኑበትን አካባቢ safe ground እንዲወጡና እነሱ ደግሞ ተደራሽ ለማድረግ ዝግጅት እያደረግን ነው። ነገር ግን ይህ ሁላ ፍላጎት በክልሉ መንግስት ብቻ ምላሽ የሚሰጥ አይደለም። ይሄ ደግሞ የጋራ በሀገር ላይ የመጣ አደጋ ነው። የአፋር ህዝብም እየተሰቃየ ያለውን ኢትዮጵያን ለማዳን ነው እና አመቱን ሙሉ በከፍተኛ ችግር ውስጥ ያለ ህዝብ ነው። ተደጋጋሚ ነው ደግሞ ይህንን ችግር አንድ ጊዜ ብቻ የሚመጣ አይደለም። ትግራይ ላይ የህግ ማስከበር ዘመቻ እንደተጀመረ የተጎዳ አካባቢ ነው። ባንኮች የማይሰሩበት፣ መብራት የሌለበት፣ የስልክ አገልግሎት የሌለበት፣ የመንገድ ትራንስፖርት፣ የገበያ አገልግሎት ራሱ የሌለባቸው አካባቢዎች ናቸው። ስለዚህ ማህበረሰቡ አመት ሙሉ በጣም ችግር ውስጥ የነበረ ማህበረሰብ ስለሆነ የክልሉ መንግስት በራሱ አቅም ከፍተኛ ጥረት አድርጎ ችግሩ ከተከሰተ ጀምሮ በ24 ሰዓታት ውስጥ ባለው አቅም ተደራሽ ለማድረግ ሞክረዋል። አቅርቦቱን አንቀሳቅሰዋል። አሁንም ከፍተኛ ጉዳት ያለባቸውን አካባቢዎች በመለየትና ፍላጎቱን በመለየት አሁንም እያቀረበ ይገኛል። እስካሁን 60,000 ህዝብ ያክል address ማድረግ ችለናል በራሳችን አቅም። ነገር ግን እንደሚታወቀው እንደዚህ አይነት ከክልል አቅም በላይ የሆኑ አደጋዎችን ምላሽ መስጠት የብሔራዊ አደጋ ስጋት ስራ አመራር ኮሚሽንም ጭምር ነው እና እኛ ደግሞ ችግሩ እንደተከሰተ ለኮሚሽኑ ጥያቄ ያቀርበናል። ኮሚሽኑ ግን በአንክሮት እየተከታተልኩ ነው ያለ፣ እየተከታተለም ብለን እናምናለን። ነገር ግን ተጨባጭ ወደ ተጎጂ የደረሰ እርዳታ እስካሁን የለም። በፍጹም አይቻልም። ይሄ ምንም የሚቻል አይደለም እና የሚመለከተው አካል በተለይ officially ይህንን ኃላፊነት ያለባቸው አካል ጥሩ act አድርገው ባለሙያ ጭምር ልከው እዚያ ያለውን የማስተባበር ላይ የማገዝ፣ ይሄ አቅርቦት ላይ ከፍተኛ የማገዝ እና እንዲሁም ተደራሽነት ላይ የ logistic support በጣም ያስፈልገናል ማለት ነው። ይሄ አሸባሪው ጁንታ አሁን የከፈተብን ጦርነት ሌላ አጀንዳ የለውም። አንደኛ የትግራይ መስኪን የትግራይ ህዝብ እንዲሰቃይ፣ ስቃይ ጊዜው እንዲራዘም የሚያደርግ ነው። ምክንያቱም በሰመራ አብዓላ መቀሌ በኩል ብቸኛው ለትግራይ ህዝብ እርዳታ የሚቀርብበት መስመር ነበረ። ያንን መስመር ሰላማዊ ሁኔታ ነበረ። የአፋር ህዝብ ለ3 ዓመታት ብቸኛው ተባባሪ ህዝብ ነበረ። ያንን ግን አፋር ህዝብ ያሳየውን መልካም ጉርብትናን፣ ታማኝነትን እነሱ ደግሞ ለሰይጣናዊ ዓላማቸውን ለማዋል አካባቢው ላይ ጦርነት ከፍተው እዛ ደግሞ እንዲረበሽ እንዲስተጓጎል ጭምር ነው ያደርገው። ስለዚህ የትግራይ ህዝብ የሚሰቃይ ከሆነ እያሰቃይ ያለውን ራሱ ጁንታ ከራሱ የወጣውን ጁንታ መሆኑን ዓለም አቀፍ ማህበረሰብ ኢትዮጵያን መረዳቶች ያለባቸው አንደኛ። ሁለተኛ አሁን ለተከሰተው መፈናቀል በጣም በርካታ ህዝብ አለ። አጠቃላይ በክልሉ ከ1.3 ሚሊዮን ህዝብ በቀጥታም በተዘዋዋሪም በጣም ጉዳት የደረሰባቸው ናቸው። ወደ 600,000 ተፈናቃይ አለን። እነዚህ ተፈናቃዮች ደግሞ በተከታታይነት የእርዳታ አቅርቦት በጣም ያስፈልጋቸዋል። በተለይ ምግብ፣ መጠለያ፣ እንዲሁም የጤናና ጤና ነክ ድጋፎች እንዲሁም የውሃ አቅርቦት ያስፈልጋቸዋል። ስለዚህ በዚህ ላይ እስካሁን እየተረባረበ ነው። ግን ከክልል አቅም ጭምር በላይ ስለሆነ የፌዴራል መንግስት ከፍተኛ ትኩረት ሰጥቶ ከፍተኛ እርዳታ የማቅረብ ስራ ላይ መረባረብ መቻል አለበት። በአንዳንድ አካባቢዎች ላይ ደግሞ ጦርነቱ የቆመባቸው አካባቢዎች ላይ ደግሞ ወደ መልሶ ማቋቋምና ግንባታ ላይ ከፍተኛ ድጋፍ ያስፈልገናል። ይሄ ደግሞ በትኩረት የፌዴራል መንግስት ባለቤት ሆኖ መምራት የሚገባው ነገር ነው። ለዓለም አቀፍ ማህበረሰብ ደግሞ ያለን መልእክት አንደኛ ዓለም አቀፍ ማህበረሰብ ያለበትን ግዴታ ችግር ያለበትን የትኛው አካባቢ ይሁን የትኛው ህዝብ ይሁን ችግር ያለበት አካባቢ ቅድሚያ ሰጥተው ያለውን ነባራዊ ሀቅን ተረድተው አፋር ህዝብ ደግሞ ያለምንም ማንም ሳይተናኮስ የራሱና የራሱን ሉዓላዊነት የራሱን ክብር ለማስጠበቅ ብቻ የሚከፍለው ዋጋ እንጂ የማንንም ቤት ገብቶ የወጋ አይደለም። ስለዚህ ይህንን የተገነዘበ ዓለም አቀፍ ህብረተሰብ አፋር ህዝብ ላይ ያለውን እርዳታ በስፋትም በመጠንም እንዲጨምርና ትኩረት እንዲያገኝ እንጠይቃለን። በመጨረሻ ደግሞ የፌዴራል አካላት የሚመለከቱ አካላት አጠቃላይ ለክልሉ ትኩረት ሰጥተው የተለየ ድጋፍ እንዲደረግልን እንጠይቃለን።